ምን ላምጣልህ? ሌላ ምን ትፈልጋለህ?
አጥሚቱን።
እሱ የሚደርስ አይመስለኝም። ከሆስፒታል ካልወጣህ ነገ ትጠጣለህ።
እሺ።
አይዞህ የኔ ፍቅር፣ እኔም በቀልልሃለሁ።
እንደዚህ አትበይኝ፣ እየገደልሽ አታድኝኝ።
የቀረችው እሷ ናት። እሷን ደግሞ እገልልሃለሁ የኔ ጌታ።
እኔ ልዳን፣ ሌላው ትርፍ ነው።
እወድሃለሁ። እሺ የኔ ፍቅር። እሺ የኔ ፍቅር።
ሄሎ ሄሎ ሄሎ።
ሰራተኛዋ ፍጥጫና ግፈኛዋ ሚስት ትሁት ክፍል 15 ተለቀቀ። እንግዲህ ክፍል 14 ላይ እንዳየነው ለሽማግሌው ባዘጋጀችው መድኃኒት ውሽማዋን ሆስፒታል እንዲገባ አድርገዋለች። የራሷን ጥፋት ወደ ሰራተኛዋ የምታላክከዋ ቲና ዛሬም ቢሆን ዳጊን ወይም ውሽማዋን የመረዘችውና እንዲታመም ያደረገችው ትሁት ናት ብላ ደምድማባታለች። ትሁት እኔ በቃኝ፣ አባዬ ሸኘኝ፣ እየተሳቀቅኩ ነው የምኖረው። እንደዚህ ደግሞ ብዙ ዓመት ያላየኋቸውን ቤተሰቦቼን ማጣት በእኔ ሕይወት መጥፋት እንዲሳቀቁብኝ አልፈልግም ብላቸዋለች። ሽማግሌው በጣም አዝኖና ተክዞ በትሁት አዘነባት። ካሌብ ለምንድን ነው የምትሄጂው ብሎ ትሁትን ቢጠይቃትም ከአንዴም ሁለቴም ዛሬም ስትመጣ ስለት ይዛ እንደመጣችና ፈጣሪ እንዳወጣት ነገረችው። ሽማግሌው ደግሞ ከቲና ጋራ የያዘውን ጨዋታ ስለማያቋርጥ እኔ በዚህ መሀል ህይወቴ እንዲጠፋ አልፈልግም አለች። እስከ ዛሬም ስራ አጥቼና የተለየ ነገር አርጋችሁልኝ ሳይሆን የአባትክን ህይወት እንዳያልፍ ብዬ ታግሼ ነበር ብላለች። አሁን ላይ ግን አባዬ አንተም ራስክን መከላከል ትችላለህ እያለችው ነው። ካሌብ ከአባቱ ጋራ ተጣላ። ትሁትን ለምን እንደዛ ትላታለክ? ለአባት የሆነ ነገር ላመቻች፣ ታገሺ፣ ምንድን ያስቀየምንሽ ብለክ አትጠይቃትም ወይ? ለ3 ቀን ስጭን፣ ሌላ ሰራተኛ ይመጣል ብለክ የምትላት ብለው ሽማግሌው ካሌብን ተቆጡት። ካሌብም ትሁት የምትሄደው በአንተ ምክንያት እንደሆነ ነግራኛለች አለው። ትሁትን ለአንድ ሳምንት ቀን እንድትሰጫቸውና ሁሉንም ነገር አሁን መጠናቀቂያው እንደደረሰ ቲናም የመጨረሻ ውርደቷን እንደምትከናነብ ነግረዋታል። ትሁት መስራት እየፈለገች በቲና ንግግርና በምትሰራቸው ተንኮሎች ህይወቷ ከአንዴም ሁለቴ ፈጣሪ ቢያተርፈውም አሁን ላይ የመጨረሻው ግን ሽማግሌው የትሁት ህይወት እንዲተርፍ ለዳኒ ምግቡን አዙረውለት ነበር። ቲና እጇን በእጇ በልታለች። ለካሌብ ለዳኒ ስልክ ስትደውል ቲና ካሌብ ሁሉንም ነገር ሰምቷል። የኔ ፍቅር ሰራተኛዋ ናት አሁን የቀረችው፣ እሷንም ደግሞ እገልልካለሁ፣ አጠፋታለሁ። አንተን እንደዚህ ካርጋ መረዛ ሆስፒታል እንድትገባ ስላረገች አይዞክ እያለችው ነበረ። ዳኒም በስልክ እንዳላት ቲና ለምንድን ነው እየገደልሽ የምታድኝኝ ብሏታል። ዳኒ አሁን ላይ ጥርጣሬው ወደ ቲና ሆኗል። ለሀብት ለንብረት ብላ ቤተሰቡን በሙሉ የምትመርዘዋ ጨካኟ ተንኮለኛዋ ቲና አሁን ላይ ነገሮች አልሳኩልሽ ቢላትም ትሁትን ለማስወገድ ወስናለች። በጣም የሚያሳዝነው ግን ብዙ መስዋዕቶችን እየከፈለች ያለችው ለሽማግሌው ብላ ነበር። ሽማግሌው ነገሮችን በአጭሩ ለመቋጨት አልፈለገም። ትንሽ ጊዜ ስጭኝ፣ 3 ቀን፣ አንድ ሳምንት እያሏት ነው። በጣም አዝናለች ትሁት አሁን ላይ ማለት ነው። አሁንም ቢሆን ለአንድ ሳምንት እንድትቀመጥና ቀን እንድትሰጣቸው ሽማግሌው ለምኗታል። ተቀብላለች። ሰላም እንዴት አላችሁ የእኔ ቤተሰቦቼ? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ sub like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብራችሁ ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ ላለሁኝ። እንኳንም ለአዲሱ ዓመት 2018 ዋዜማ በሰላም አደረሳችሁ። ግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 15 ተለቋል። ክፍል 14 ላይ እንግዲህ ሽማግሌውን ለማጥፋት ብላ ባዘጋጀችው ወጥመድ ውስጥ ውሽማዋን አታው ነበረ። በዶክተሮቹ እርዳታና በፈጣሪ ፈቃድ ውሽማዋ ዳኒ ድኖላታል። አሁን ላይ ግን ቲናም ካሌብን ከተፈራረምን ስንት ወር ሆኖናል፣ ትንሽዬ ዝግጅት ይደረግና አገር ይወቅልኝ፣ የጀመርነው ስራም ስላለ የቢዝነስ ስራ ነው፣ ከዛም በኋላ እንጀምራለን እያለችው ነው። ሰው ካወቀልኝ ከዛን ፍቺ እጠይቀዋለሁ። ዳኒም ፕሮግራሙን እቤት አዘጋጅና ፍቺ ጠይቂው የሚደርሰንን ድርሻ ይዘን እንውጣ እያላት ይገኛል። ካሌብም እሺ ማን ልታስተዋውቂ ይፈልገሻል ብሎ ቢላትም ያው ማን አስተዋውቃለሁ ግን አገር ይወቅልኝ ወንድም ያለ እያለችው ነው። ካሌብም እሺ ችግር የለውም አንቺ ያልሽ ይሆናል ብሏታል። በዚህ ላይ ደግሞ ዳኒ ወንድምሽ አሁን ደህና ነው፣ ብዙም ባትጨነቂ ግን ፈጣሪ ማረክ በይልኝ ብሎ መልእክት እንድታስተላልፍ አደረጋት። ግን ሰው መረዘው ብለሽ ታስቢያለሽ ብሎ ቢላትም ትሁት መረዘችው ብለሽ ታስቢያለሽ ብሎ ቢላትም አይ ከውጭ ምግብ ይሆናል እንጂ እቤት ውስጥ እንኳን አይደለም አለች ቲና። እንግዲያውስ ሰው እኮ በአሁን ሰዓት ከፍቷል። ስግብግቦችና ገንዘብና ንብረትን ፍለጋ ሲሉ ሌላም ያደርጋሉ። አሁንም ግን ተጠንቀቋቸው እያላት ይገኛል። ቲና እንግዲህ ካሌብ ባሏ ባሽሙር ሲነግራትም ነገሮች ሊገቧት አልቻሉም። ትንሽም ቢሆን አልጠረጠረችም ማለት ነው። ዳኒ ግን ነገሮቹ እያስገረሙትና አብሶ የሽማግሌው አስተያየት ቀንና ሌሊት እንቅልፍ የነሳው ይመስላል። በዚህ ጉዳይ ላይ ግን ቲና ምንም እያለች አይደለም። ሽማግሌው መዳን እንደሌለበት ሆስፒታሉ ክትትልም ሆነ እኔ ነኝ የማረግለት፣ ካሌብ አንተ አትሄድም፣ አባዬ ምን ያህል ለስራው ትኩረት እንዳለው ታውቃለህ። ቆሞ የሄደ ቀን ደውዬልክ አብረን እንሄዳለን ብለዋለች። ቲና ሽማግሌው ተነስቶ እንዲሄድም ፍላጎት የላትም። እሷም አትድንም፣ እዚሁ ዊልቸር ላይ ህይወት ይጠፋል እያለችው ነው። እንግዲህ የትሁትን መልስ እግረ ደንዳና ይሞታል ሲባል እግረ ቀጭን ይሞታል ሲባል አልሰማሽም እንዴ ብላታለች። ውዶች እንግዲህ ከትሁት ድራማ ላይ ክፍል 15 እውነት እንደ ቲና እንደ ትሁት የታገሰ የለም። በጣም ታገሳለች ማለት ነው። እና አንድ ምስኪን ድራማ ቢሆንም የእንጀራ ጉዳይ ሆኖ ሰው ቤት ብትሰራ በዚህ ልክ ደግሞ በቤት እመቤቷ ስትገፋና ስትደበደብ ማየት ያሳዝናል። እሱንም እንግዲህ ለሽማግሌው አባት ይሆናል ግፍና መከራ ሲደርስበት ቆሚያ ላይም ብላ ሽንጧን ገትራ እየተከራከረች ነው። ሽማግሌው አሁን ደህና መራመድም መናገርም ሁሉንም ቢያውቅ ነገሮች ዛሬ አይደሉም እያለ ትሁት ግን በሰቀቀን ያለችው ትሁት አሁን ላይ ቤተሰቦቼ ይህን ጉዳይ ቢሰሙ ይጨነቃሉ፣ በእኔ ልባቸው እንዲሰበር አልፈልግም እያለ።